ይህን ዝግጅት በአዲሱ ሚዲያ ዩቲዩብ ለምትከታተሉ ሁሉ ሰላም ይሁን። እንደምን ሰነበታችሁ። አዲሱ አበበ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ቋሚ ኮሚቴ ትናንት የካቲት 8 ቀን 2014 ዓ.ም. ከአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ጋራ በመንበረ ፓትርያርክ የስብሰባ አዳራሽ ተገናኝቶ መወያየቱ ይታወቃል። በዚህ ሲንከባለል በቆየው እና ትናንት በተካሄደው ስብሰባ ሌሎች የከተማው አስተዳደር ባለስልጣናትም ተገኝተው ነበር። ዋናው ዓላማም የስብሰባው ቤተ ክርስቲያኒቱ ንብረቴ ነው፣ ይዞታዬ ነው በምትለው መስቀል አደባባይ እንዲሁም በጃን ሜዳ ባህረ ጥምቀት ዙሪያ በተነሱ ጥያቄዎች ነው። ይልቁንም ከንቲባዋ በተለይ የኢትዮጵያ ቤተክርስቲያን ንብረቴ ነው የምትለውን የመስቀል አደባባይ ያ አለመሆኑን፣ የሕዝብ አደባባይ መሆኑን፣ የሁሉም ቦታ መሆኑን የተናገሩት ብዙዎቹን በተለይም ቤተክርስቲያኒቱን ስላስቆጣ በዚህ ጉዳይ ማብራሪያ እንዲሰጡ ነው የተገናኙት። እና ስብሰባው ተሳካ፣ ውጤታማ ነበር፣ የቤተ ክርስቲያኒቱ ጥያቄስ ተመለሰ፣ ወዘተረፈ ሌሎች ጥያቄዎች እናነሳለን። እንዲያወያዩን ከትናንት በስቲያ የቀረቡልኝ ብፁዕ አቡነ ዮሴፍ የሲኖዶስ አባልና ዋና ጸሐፊ እንዲሁም የጌዴኦ አገረ ስብከት ሊቀ ጳጳስ እንግዳዬ ናቸው። አመሰግናለሁ አባታችን፣ ቡራኬው ይድረሰን። እንኳን ፈቃዶ ሆኖ ለውይይት ተገኙልኝ። አመሰግናለሁ በቅድሚያ።
እኔም እጅግ አድርጌ አመሰግናለሁ ስለጋበዝከኝ አቶ አዲሱ፣ እግዚአብሔር ይባርክህ አንተን።
አሜን። እስቲ ባጭሩ ሰብሰብ ባለ እርስዎንም ጊዜ ለመቆጠብ የትናንት ማክሰኞ ስብሰባ ውጤቱን ንገሩኝ፣ ሰብሰብ ባለ ባጭሩ።
በጣም ጥሩ። እንግዲህ የትናንትናው ስብሰባ በቀጠሮው መሰረት ክብርት ከንቲባዋ ከከተማው አስተዳደር ከፍተኛ አመራሮች ጋራ ተገኝተው ነበረ። ቅዱስ ፓትርያርኩም ሌሎችም የቋሚ ሲኖዶስ አባላትና ግቢው ያሉ ብፁዓን ሊቃነ ጳጳስም በዚያ ስብሰባ ላይ እንዲገኙ ተደርጎ ተገኝተው ነበረ። ውይይቱ በቀጠሮ መሰረት ተካሂዷል። በቀጠሮ መሰረት ሲካሄድ በዋናነት ያው እንደሚታወቀው ጉባኤው በጸሎት ነው የተከፈተው። በጸሎት ከተከፈተ በኋላ አጀንዳዎቻችን፣ ጥያቄዎቻችን ቅዱስነታቸው ካስተዋወቁ በኋላ ጥያቄዎቻችን በብፁዓን ሊቃነ ጳጳሳት ነው የቀረቡት። ብፁዓን ሊቃነ ጳጳሳቱ ጥያቄዎችን ካቀረቡ በኋላ የየራሳቸውንም ደግሞ የመስቀል አደባባይን፣ የጃን ሜዳን እንዲሁም ደግሞ የወይብላን እንደዚህ የታሰሩ ወጣቶችን ይህንን አስመልክቶ ዘርዘር ባለ ሁኔታና ጥያቄዎችን ወደኋላም ወደ የመስቀል አደባባዩን ያለውን የታሪክ አውድ በማንሳት ጠለቅ ያለ ጥያቄ ለቀረቡት ለክብርት ከንቲባዋ ቀርበዋል። ጥያቄውንም በተለያየ መንገድ እዚያ ያሉትም በመሳተፍ መልሰዋል እና የነበረው ስለ መስቀል አደባባይ የቤተ ክርስቲያኗ ሀብት ንብረት ከዚህ በፊትም ስትገለገልበት የኖረችው መሆኑን እነሱም በዚህ ደረጃ የቤተ ክርስቲያኗ እንዳውም በዩኔስኮ በዓለም ደረጃ ተመዝግቦ እንደው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ያበረከተችው ለሕዝብ ከዚያም በላይ እንደሆነ እነሱም ገልጸው ውይይቱ በሚገባ ተጀምሮ ስለ መስቀል አደባባይ ምንድን ነው መደረግ ያለበት የሚለውን የመጨረሻው እንትን የሆነው ግብአት ወይም ደግሞ ወደ ድምዳሜ የተደረሰበት ስለ መስቀል ስለ ብዙ ነገር ከተነሳ በኋላ የሕዝብ አደባባይ ለምን እየተባለ፣ የኢድ አደባባይ እየተባለ፣ የወንጌል አደባባይ እየተባለ በየጊዜው እየተወሰነ ይሄ ለቤተ ክርስቲያኗ ስጋት ስለሆነ ቤተ ክርስቲያኗ የምታመልክበትንና የመስቀሉን በዓል የምታከብርበት መከበር አለበት በሚለው ጥልቅ ውይይት ተደርጎ ይህንን ነገር ለመፍታት በአጭር ጊዜ ለመፍታት የሚያስፈልገን አሁን እዚሁ ላይ ውይይቱን እንትን ካደረግነው የጋራ ኮሚቴ ተቋቁሞ በአስቸኳይ ሁኔታዎችን እንዲፈታ የተስማማንበትና በወቅቱ ያው ይህንን አስመልክቶ ቃለ ጉባኤም ተይዟል። ወቅታዊ የሆነም ያው መግለጫ ተሰጥቷል እና በዚህ ደረጃ ነው ያለው።
በነገራችን ላይ በእርስዎ ግምት ብፁዕ አባታችን ጥያቄው ተመልሷል ይላሉ? በትላንቱ ስብሰባ የቤተ ክርስቲያኒቱ ጥያቄ
ወል ተነሳ እንጂ ገና አልተመለሰም። የተጠየቀው ጥያቄ እኮ ካርታ ስጡን፣ ባለቤትነቱ አይታወቅ፣ ሌሎች ሃይማኖቶች ደግሞ በዚሁ በመስቀል አደባባይ እኛ በምናከብረው የሃይማኖት ልዩነትም ስላለ ምንም ስላለ ቦታው ተከብሮ ይቀመጥልን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የሚለውን ተቋጨ ማለት ሳይሆን ተቀራርቦ የተጀመረው ጅማሮ በጣም ጥሩ ነው። ለፍጻሜ ደግሞ ተግቶ በትጋት መስራትና ወደፊት መግፋት ያስፈልጋል። አሁን የጋራ ኮሚቴ ተቋቁሞ የጋራ ኮሚቴ የደረሰበትንና የዚህ ልባቱ ይሄው የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲህ ሆኗል የሚል፣ የጃን ሜዳም እንዲህ ሆኗል የሚል፣ ምክንያቱም እነዚህ ብዙ በአዲስ አበባ ላይ የጥምቀት ቦታዎች አሉ፣ ብዙ የመስቀል ማክበሪያዎች ቦታዎች አሉ። እነዚህ ግን ሁለቱ ጃን ሜዳና የመስቀል አደባባይ በማዕከላዊነት የሚያገለግሉ ለ international በሆነ መንገድ ዓለም አቀፋዊ የሆነ የበዓል በዩኔስኮ የተመዘገበ ቦታ ስለሆነ እነዚህ ልዩ ትኩረት የሚሰጣቸው ናቸው። ይህንንም አስመልክቶ ባለሙያ ከተለያየ ባለሙያዎች ነገሩን የሚያውቁ ከታሪክም አውድ ከምንም አውድ ተነስተው ቦታውን ሊያስከብሩ የሚችሉ ኮሚቴዎች ተቋቁሞ ኮሚቴውም ደግሞ በደንብ ጠቅላይ ቤተ ክህነቱም ሲኖዶሱም እየተከታተለ የሚያስፈጽመው ነው መሆን ያለበት እንጂ አለቀ የሚባል ደረጃ ላይ አይደለም። ሂደቱ ጥሩ ነው የሚባል ደረጃ ላይ ነው ያለው። መግባባቱ
የቤተ ክርስቲያኒቱ ጥያቄ ተመለሰ ወይ ብዬ ላነሳሁት ጥያቄ አልተመለሰም ገና ነው ካሉኝ ይሄ ስብሰባ ውጤታማ ነበር የሚለውን ሀሳብ አይቃረንም? ውጤታማ አልነበረም የሚሉ ሰዎችም አሉ።
እንደ መጀመሪያ ጥሩ ነው። እንደ መጀመሪያ በጣም እንደ መጀመሪያ ስንት እንዳደከመን እዚህ ለመድረስ በጣም እዚህ ለመድረስ ስንት ነገሮች እንደተከናወኑ ይታወቃል። Cancel እየተደረገ በመሀል ላይ ክፍተት እየተፈጠረ ይሄ የሆነ በጣም አስቸጋሪ ነበር። አሁን ዛሬ ተገናኝቶ ቁጭ ብሎ መወያየቱ በራሱ ጥሩ ጅምር ነው።
በጣም
ከዚህ ጅምር የተነሳ
በጣም ጥሩ ጅምር ነው። ብፁዕ አባታችን ይቅርታ አድርጉልኝና የቅዱስ ሲኖዶሱ በተለይ የቋሚ ኮሚቴ ሲኖዶሱ በጠቅላላ ቅሬታ ያሰማው ህዝበ ክርስቲያኑ የተቀየመው በከንቲባዋ ንግግር ነው። የኢትዮጵያ ቤተ ክርስቲያን ይዞታዬ ነው የምትለውን መስቀል አደባባይ የለም ያንቺ አይደለም፣ እኔ ከበፊት ከምኒልክ ጀምሬ አስጠንቻለሁ፣ ምንም የግል ቦታ የላትም ቤተ ክርስቲያኒቷ በማለታቸው ይሄ ያስቆጥቷቸው ነው። ጥያቄው አጭር ነው፣ ቀጠሮ የሚያሰጥ አይደለም። ትላንትና መልስ ይዘው መምጣት ነበረባቸው ከንቲባዋ። እንዲያውም እንኳን መልስ ይዘው ሊመጡ ቃልም አልተነፈሱ ነው የተባለው። እውነት ከሆነ እርስዎ ያስተካክሉኛል። ምኑን ተመለሰ?
ይሄ ነገር ተነስቷል።
እሺ፣
ጉዳዩ ተነስቷል። ለምንድን ነው ህዝባዊ አደባባይ ብለው እርሶስ የተናገሩ ተብሎ ተጠይቀዋል።
መለሱ።
በሁለተኛ ደረጃ ግብር ተከፍሎ ነው የተሰራ የሚለውንም ተመልሰዋል።
መለሱ።
እሳቸው በመለሱት መንገድ ያንንም መልሰዋል፣ ተጠይቋል። ቋሚ ሲኖዶስ አንስቶ የቀረ ነገር የለም፣ ተጠይቋል።
ተናግረዋል። ከንቲባዋ አባታችን ይቅርታ መልሰዋል።
ምንድን? አዎ ተነስቶላቸዋል። በጥያቄ ተነስቶላቸዋል።
ጥያቄው ተነስቷል። ከንቲባዋ ተናገሩ፣ መልስ ሰጡ ወይ?
ተናግረዋል። ለዚህም መልስ ሰጥተዋል።
ምን አሉ?
ምን አሉ ለሚለው እውነት ለመናገር ያሉት የህዝብ አደባባይ ብዬ ያልኩበት ምክንያቱ ተቀይሮ ወደ ሌላ መጥቶ ነው እንጂ ያልኩት የህዝብ አደባባይ ብዬ የሰየምኩበት ምክንያቱ የመጀመሪያ አዋጅ የመጀመሪያ ጊዜ የፓስተሩ የመጀመሪያው እንትን ያለው መስቀል አደባባይን እንውረስ፣ መስቀል አደባባይ የኛ ነው የሚለው ነገር በዚያ ላይ እዚያ ጉባኤም ላይ የመጣበብ የመቸገር ጉዳይ ስለነበረ ለማን ነው ማን ነው ወራሽስ ተወራሽስ ማን ነው ለሚለው እንደ መልስ የሰጠሁት ነበር። ተጣሞ ነው የሚል መልስ ነው በወቅቱ የሰጡት።
ስለዚህ የእናንተ የቤተ ክርስቲያኒቱ ንብረት ነው የሚለውን አረጋግጠዋል ማለት እንችላለን።
የሚረጋገጠው ምንድን ነው? አሁን ተረጋገጠ የሚባለው አሁን የቤተ ክርስቲያኑ ንብረት ነው ተብሎ ለመረጋገጥ የጋራ ኮሚቴ አንስቶ ካርታ ሲሰጥ እነዚህ እነዚህ ነገሮች እንዲህ ተብለዋል ሲባል አሁን በሂደት በ process ላይ ነው ያለ እና የዚያን ጊዜ የኢትዮጵያ ንብረት ሀብትን የምንለውን ታሪኩንም ምኑንም እንደ ኮሚቴ የተቋቋመው በጋራ ኮሚቴ ጉዳዩን እያዩ እየተመለከቱ እየተወያዩ ጉዳዩን መፈጸም ሲቻል ነው የዚያን ጊዜ ነው የኛ ነው የምንለው።
ለነገሩ እኮ የመጡት እንግዶች ከንቲባዋን ጨምሮ ብፁዕ አባታችን ነግረዋችኋል እኮ። አሁን ዛሬ የመጣ ነው ጥያቄያችሁን ለመመለስ ሳይሆን ቀጠሮ ለመያዝ ነው ብለዋቸዋል። ይሄን ሲሏችሁ ግን አይ እኛ ተጨባጭ ጥያቄ ስላለን ተጨባጭ መልስ ነው የምንፈልገው። እዚህ ከመጡልን እናመሰግናለን፣ ነገር ግን መልስ ልትሰጡ ይገባል፣ ቀጠሮ አያስፈልግም ልትሉ ይገባል የሚሉ ሰዎች አስተያየት ስላየሁ ነው ለእርስዎ ይሄንን ጠበቅ አድርጌ ያነሳሁት። ይቅርታ።
እንግዲህ ይህ ጉዳይ በብዙ መንገድ ብዙ አስተያየቶች እና ብዙ ነገሮች ይነሳሉ። እኔ አሁን የትንፍጪው ዶቄቱን አንጪው የሚባል ነገር አለ። እኛ ጠንከር አድርገን ስትራቴጂ በእቅድ በደንብ አድርጎ ተሄዶበት ቦታውን የቤተ ክርስቲያኗ ቦታ መሆኑን ማሳወቅና ማስገንዘብ ተጨባጭ ነገር ማግኘት ነው ዋናው ትልቁ ዓላማ። በዚህ ላይ ደግሞ በእቅድና በባለሙያ በሚመራ በባለሙያ ተመርተው ጉዳዩን በደንብ አድርገው አንስተው ፍጻሜ ላይ ማድረስ ነው ታርጌቱ እንጂ በመሀል ላይ አሁን እንዲሆነ በውይይቱ ይሄ አልተነሳም፣ ይሄ ቀርቷል፣ እንዲህ ተፈጥሮ ነበር፣ እንዲህ አልተባለም የሚባሉ ነገሮች ሊነሱ ይችላሉ። ዋናው እንደ ትልቅ ነገር መታየት ያለበት ብዬ የማስበው እኔ ስለ መስቀል አደባባይ አንደኛ እውነት ለመናገር በጣም በኃይለኛ ሁኔታ እንቅስቃሴ መደረጉ ለቤተ ክርስቲያኗ ለራሱ የመስቀል አደባባይ የምን ያህል ጥሩ እንቅስቃሴ ስለ መስቀል ብዙ ተወርቷል፣ ብዙ ተነስቷል ስለ ቦታው። የዚህ ውጤት ነው አሁን እዚህ ያደረሰው እና እኔ እንደ አጠቃላይ ሳየው ሂደቱ ፍጻሜውን እግዚአብሔር ያሳምርልን እንጂ እንዳጀማመር ጥሩ ነው የሚል ነው።
ብፁዕ አባታችን እንደሚያውቁት እንግዲህ ኮሚቴ ተቋቁሟል። መግለጫውንም እርስዎ ያነበቡትንም አይተናል፣ ሰምተናል። ፊርማም የለው። ለነገሩ ምን ያህል እውነተኛ ትክክለኛ ነው ብሎ ለመውሰድ እነሱም ቢሆኑ ፊርማ የሌለው ነገር ቃላችን ነው ብለው ማመን አለማመናቸው እሱ ሌላ ጥያቄ ነው። እሱን እንቶ ነገር ግን ኮሚቴ
ሚዲያ ተነግሮ ከሚዲያ በላይ ምን እንትን አለው? በሚዲያ እኮ
የተጻፈ ነገር በሚዲያ በምንም ይነበባል። ያ ተአማኒነት አለው።
ይኸውልህ እሱ የተነገረው እንትን ነው። ይሄ ምንድን ነው? የጋራ መግለጫ ተብሎ እንትን የተገነበበው ቃለ ጉባኤ ተይዟል። በደንብ ሆኖ ቃለ ጉባኤ ተይዟል።
መልካም።
በቃለ ጉባኤው ላይ ተፈራርመናል።
እሺ አባታችን፣ እኔ እንኳን ላመራ የነበረው ወደ ምን ጥያቄ ነው፣ ኮሚቴ የሚለውን ነገር ነው። እንደሚያውቁት ኮሚቴ አንዳንድ አስተያየትን የደረሰኝን የሰማሁትን ነው የምነግረዎት። ኮሚቴ ማዘናጊያ ነው። ዛሬ በኢትዮጵያ የሰው ሕይወት አለፈ፣ ኮሚቴ ይቋቋማል። ሰዎች ተጠልፈው የላሉበት አይታወቅም፣ ኮሚቴ ተቋቋመ። ቤተ ክርስቲያን ተቃጠለች፣ ካህናት ተገደሉ፣ ተጨፈጨፉ፣ ኮሚቴ ይቋቋማል። በኢትዮጵያ ያልተቋቋመ ኮሚቴ የለም። አንዱም ኮሚቴ ግን የተነሳበትን ዓላማ ከግብ አድርሶ ውሳኔ ወይም መልስ ይዞ ለሕዝብ የደረሰ የሰጠው ነገር የለም የሚሉ ሰዎች አሉና ይሄኛውም አሁን የእናንተን ቁጣ የምዕመናኑን ቁጣ ለማብረድ የተዘጋጀ ነገር ነው እንጂ መልስ አይደለም የሚሉ ሰዎች አሉ። እዚህ ላይ በእርስዎ ቢተቹበት።
እውነት ነው። ብዙ ኮሚቴ እየተቋቋመ የሚቋቋም ኮሚቴ ምንም ይሄ እንትን የለውም እውነት ለመናገር ግን አሁንም ቢሆን እኮ ይህንን ቅስቀሳ የሚያደርጉ የደረሰ መባል መጠየቅ አለበት። ይሄ መስቀል አደባባይ እኮ የእኛን ጥንካሬ የእኛን ዝም ብለን ተተውነውና እንትን ታልነው እውነት ነው። አሁንም ይህን ነገር የቤተ ክርስቲያን ነገር የሚገደን የቤተ ክርስቲያን ነገር የሚያሳስበን ከሆነ ሁላችንም ዝም ሳንል ኮሚቴው ምን አደረሰው፣ የት አደረሳችሁ ተብሎ ሊጠየቅ፣ የት አደረሳችሁ ተብሎ ክትትል ሊደረግበት ይገባል።
አንድ ነገር
እነዚህንም ደግሞ አሁን ይህንንም ደግሞ የእኛም ደግሞ ሲወሰን ውሳኔ በአጭር ጊዜ ነገሩ ተቋጭቶ በአጭር ጊዜ ሳይፋዘዝ ምን ሳይል በአጭር ጊዜ እንዲቋጭ እንዲከናወን የሚል እስከ መቼ ነው በመስቀል አደባባይ ላይ ጥላቻ? እስከ መቼ ነው በዓላት በመጡ ጊዜ ሰው ታስሮ፣ በዓል በሚከበርበት ጊዜ ረብሻ ተፈጥሮ በዓል በሚከበር እስከ መቼ ነው የሚለውን ነገር ይሄ መቋጫ ማግኘት አለበት እና እነዚህ ኮሚቴዎች እንደዚህ እንደሌላውም ኮሚቴ ይህን ያህል እንደዚህ ሆኖ የሚሄዱበትም ሁኔታ እንዳይሆን ጥንቃቄ የተሞላበትና ክትትል የሚደረግበት መሆን አለበት ነው ለኮሚቴነቱ። ያለ ኮሚቴ ደግሞ ምንም
ጥሩ ነው። ብፁዕ አባታችን ይቅርታ ስላቋረጥኩ፣ ክትትል ማድረጉ ጥሩ ነው። ግን እግዚአብሔር የወቀው ምን ያህል ክትትል በተለይ በእናንተ በኩል እንደሚደረግ። ለምን ቢሉኝ ከዚህ ቀደም አብያተ ክርስቲያናት ሲቃጠሉ፣ ምዕመናን ካህናት ሲገደሉ አቤት ብላችሁ ኮሚቴ ተቋቁሟል።
በቅርቡ ታቦተ ሕጉ በቆመበት ቦታ ሶስት ወጣት ክርስቲያኖች ተገድለው የእነሱ ጉዳይ ምን ደረሰ ሲባል ኮሚቴ ተቋቁሞ እያጠና ነው ይባላል። የአዲስ አበባ ሀገረ ስብከት ነው ይሄ የሚመለከተው እንዳይሉኝ፣ ምክንያቱም እርስዎ የቅዱስ ሲኖዶስ ዋና ጸሐፊ ናቸው፣ እናዎት አባል ነዎት፣ አዲስ አበባን በእናንተ ስር ነው። ስለዚህ ምንም አይነት ክትትል ተደርጎ ውጤት አልተገኘም። ከመስቀል አደባባይ የበለጠ የሰው ሕይወት ይበልጣል። የሰው ሕይወት ጠፍቷል። እናት አዝናለች፣ አባት አዝኗል። ይሄ ነገር እስካሁን ሳይቋጭ አሁን ስለ መስቀል አደባባይ፣ ስለ ጃን ሜዳ ባህረ ጥምቀት የኮሚቴ ተቋቁሞ አጥንቶ ራሱ ኮሚቴውን ለማቋቋም ከኢትዮጵያ ተጨባጭ ሁኔታ ነው የምነግሮት፣ ከልምድ ነው የምነግሮት። ብፁዕ አባታችን ኮሚቴውን ራሱን ለመሰየም እነማን አባል ይሆኑ፣ እነማ ይከተቱበት፣ በምን መንገድ ይሄድ፣ ይሄ ራሱ ዓመታት ይፈጃል እንኳን ውጤት ቶሎ ለማግኘት። እና ከልምድ ነው የምነግሮት። እናንተ በተለይ ቅዱስ ሲኖዶስ እንዲህ አይነቱን ነገር ተከታትሎ እዳር ማድረሱን ብዙ ሰዎች ስለሚጠራጠሩ ነው እርስዎ በዚህ ላይ እንዲተቹበት እድል የምሰጠው።
እኮ አሁን እኔ ይህንን ለዚህ የምመልሰው መልስ አቶ አዲሱ፣ ኮሚቴ አሁን ይሄ ኮሚቴ እንዲቋቋምና የጋራ ኮሚቴ ተቋቁሞ ጉዳዩን እንዲፈጽም ተደርጓል።
እሺ አባታችን፣
ይህንን ኮሚቴ ደግሞ ፍጻሜ ላይ እንዲያደርስ እንዳልከው ነው፣ ክትትል ማድረግ ነው።
እሺ።
ጠንክሮ ከሌላው እንደዚህ አይነት ትችት አለ። አሁን አንተ ያልከውን ነገር ከዚህ በፊት ተተቸ፣ ኮሚቴ እየተቋቋመ ቀረ፣ ኮሚቴ እየተቋቋመ ቀረ። ይሄ ነገርስ አሁን በኮሚቴ ተቋቁሞ ፈዞ መቅረት አለበት ወይ? ትክክል፣ እንደዚህ አይነት ነገር አለ፣ መቅረትም የለበትም የሚለውን ጠንካራ የሆነ ክትትል ከማድረግ ውጭ ሌላ ምንድን ነው የሚደረገው? ሌላ
እውነት ነው። አይ ክትትሉ ምን ያህል ተጠናክሮ ይቀጥላል፣ ምን ያህል ተግባራዊ ይሆናል ለማለት ነው። ይሄን ያልኩት ደግሞ እንደሚያውቁት፣ ይቅርታ፣ እንደሚያውቁት የሰው ሕይወት ጠፍቶ በሚያሳዝንና በሚያሳፍር ሁኔታ ነፍሰ ገዳዮቹ ዛሬም ጦር መሳሪያቸውን እንደታጠቁ በየመንገዱ ቆመው እያለ ያ ጉዳይ እልባት እንዳላገኘ ስለምናውቅ አሁን ስለ ጥምቀተ ባህርና ስለ መስቀል አደባባይ ገና ኮሚቴ ተቋቁሞ የዚህን ንብረትነት ለኢትዮጵያ ቤተክርስቲያን ያረጋግጣል ብሎ ለማመን አስቸጋሪ ነው። ከልምድ የተነሳ ነው የምልዎት እንጂ አሁን እናንተ በዚህ ጉዳይ ላይ ተግታችሁ ሰርታችሁ ነገሩን ዳር ልታደርሱት ትችላላችሁ። እግዚአብሔር ይርዳችሁ። ነገር ግን ካለው ልምድ የተነሳ ነው የህዝቡን ጥርጣሬ ወደ እርስዎ ያመጣሁት።
የህዝቡን ጥርጣሬና የህዝቡን እንደዚህ አይነት ኮሚቴ እየተቋቋመ እየፈዘዘ የሚቀሩ ነገሮች አሉ ከተባለ ይሄኛውን ለየት
ከተባለ አሉ እንጂ ከተባለ አሉ እንጂ።
እምልህ አሁን የተባሉትን ነገሮች እንዲህ እንዲህ አይነት ነገሮች አሉ። አዎ፣ ከዚያ ተምሮ ይህንን ጠንክሮ መቀጠል ነው።
እሱማ እንግዲህ እናንተ ናችሁ እሱን የምታደርጉት። መልካም ግን እንደ በነገሩ ላይ ቅድም ጀመረ ሲያደርጉልኝ በዚህ ስብሰባ ላይ ከከንቲባዋ ጋር ከመጡት ባለስልጣናት በተጨማሪ በቅዱስ ሲኖዶስ በኩል ከሰባቱ የቅዱስ የቋሚ ኮሚቴ አባላት በተጨማሪ ግቢ ውስጥ ስለነበሩ ሌሎች ሊቃነ ጳጳሳትም ተገኝተው ነበር ብለውኛል። ይቻላል እንዴ ከቋሚ ሲኖዶስ አባል ውጪ ሌሎች አባቶች?
በዋናነት እነሱ እኛ ቋሚ ሲኖዶስ የያዘው እንጂ አባቶችም ሁኔታውን በዚያ ላይ እንትን እንዲሉ ሌላ ባለቤቱ ቋሚ ሲኖዶስ ነው።
አዎ ይቻላል ወይ? እና ሀሳብ ሊሰጡ
ሁልጊዜ የምንሰራው ነው። ይሄ አንዳንድ ጊዜ የሆኑ ነገሮች እንትን ሲባል በግቢ ያሉ በአካባቢ ያሉ አባቶች ቢገኙ እያልን እናደርጋለን።
ሀሳብ ሊሰጡ ይችላሉ። አይ እንደው ሀሳብ መስጠትም ይችላሉ ማለት ነው አይደለም?
የቤተ ክርስቲያን ጉዳይ አይደል? እንደ ሀሳብ ያው ወሳኙ በባለቤትነት የያዘው እንደ ሀሳብ ሊሰጡ ይችላሉ። ግን በዋናነት የሚይዘው ቋሚ ሲኖዶስ ነው።
አዎ አይ እንደው አንድ ሶስት አባቶችን ሲጠሩ እኔም ስለማውቃቸው አንዱ ብቻ ናቸው፣ ብፁዕ አቡነ ዲዮስቆሮስ ይመስሉኛል። በጣም ጥሩና ድንቅ የሆነ ሀሳብ እንደሰጡ ሰምቻለሁ፣ አንብቤያለሁ። ሌሎች ሁለት ግን በጣም የታወቁ አባቶች ምንም እንዳልተናገሩ ነው የሰማነውና ምናልባት
አይደለም። አይ ሁሉም
ታዛቢ ናቸው ምንድን ነው ብዬ ነው።
የለም፣ ሁሉም አባቶች አስተያየት የሰጡ ሁሉም እዚያ የተገኙት አባቶች በደንብ አድርገው ጉዳዩን መርምረው ወደኋላም ወደ እንትን ተመልሰው በደንብ አድርጎ ሁሉም የሚችለው ነገር አስተያየት ሰጥቷል።
አይ ጥሩ ነው። እና ይሄንን እንግዲህ ዋናው የዚህ የትላንቱ ስብሰባ ብፁዕ አባታችን እንደገለጡት ውጤታማ ነበር የሚሉኝ ውጤት እንግዲህ ጥያቄው ባይመለስም ጅምሩ በራሱ ጥሩ ነው። መወያየታችን ጥሩ ነው።
ወደፊት ኮሚቴ ተቋቁሞ ጉዳዩን እንዲመረምር መደረጉም ጥሩ ነው ነው የሚሉኝ። ይሄን ነው የሚሉኝ።
አዎ።
እሺ። ግን እዛው ስብሰባ ላይ አንድ አባት የተናገሩት ነገር አለ። ይሄ ኮሚቴ ተቋቁሞ ያጣራ ቢባልም ውሳኔ እስከሚሰጥ ድረስ ምንም አይነት ሃይማኖታዊ እንቅስቃሴ እንዳይካሄድ የሚል ሀሳብ ተነስቷል። ይሄ በከንቲባዋ በኩልም ሆነ በአብረው በመጡት አባላት ተቀባይነት እንደ ውሳኔ የሚታይ ነው? አሳሪ ነው ይሄ?
ይሄ አይሆንም ብለዋል። አዎ ሰጥተዋል።
ከዚህ በኋላ በመስቀል አደባባይ ምንም አይነት ንትርክ አይኖርም።
አሁን ባለው process ላይ እንትን እንደዚህ እያለ እንደዚህ እያለ ቢደረግ ያው ያለውም እንትን ግፊቱና እንትኑ ይታወቃል።
አዎ
ያለው ቁጣ ሳይበርድ ሌላ ቁጣ ወደ ሌላ አቅጣጫ የሚወስድ ነገር ስለሆነ ጉዳዩ እነሱም ይሄን የተረዱትና በዚህም ላይ ደግሞ አየህ አይደረግም የሚል ከአንዱ ከመካከላቸው ሀሳብ ሰጥተዋል።
አይ መልካም ነው። እንደው አንዳንድ ነገር ደራርቤ ጠንከር ባለ መልክ የማቀርበው ብፁዕ አባታችን ከይቅርታ ጋራ የብዙ ሰዎች አስተያየት ስለሆነ ነገሩ ደግሞ እየተንከባለለ እየሄደ ብዙ ጊዜ ስለፈጀ ነውና እንዲያውም የብዙ ሰዎች መደምደሚያ ኮሚቴ መባሉ በራሱ ነገሩን አለባብሶ ለማለፍ የተደረገ ጥረት ነው የሚል ነገር ስላለ ነው። እናንተ ግን ይሄንን ከግምት አስገብታችሁ በውትወታ በጭቅጨቃ በማስታወስ ዳር ታደርሱታላችሁ የሚል እምነት አለውና ሕዝበ ምዕመናኑ ክርስቲያኑ ቅር እንዳይለው ተስፋ አለኝ በዚህ በኩል እንደምትጥሩ።
በደንብ ከሚገባ በደንብ አድርገን ነው ይሄንን የምንከታተል እውነት ለመናገር።
እሺ እሺ፣ በጣም ነው የማመሰግነው።
በደንብ አድርገን።
ምናልባት በእርስዎ በኩል በዚህ ዙሪያ የሚነግሩን ነገር ካለ እድሉን እሰጣለሁ። አለዛ ለጊዜው ውጤቱን በተመለከተ ምን ተፈጠረ የሚለውን መልስ እንዲሰጡኝ ነው በድጋሚ ያስቸገርኩት። በጣም እግዚአብሔር ይስጥልኝ። የሚሉት ካለ እድል ልስጥ ለጥቂት ደቂቃዎች።
አይ አነሳ ነው እኮ ሁሉም ነገር ቀረ ያልኩት የሚባል በዛሬው በተስብሰባው ላይ የነበሩ ነገሮችን ስላነሳ ናቸው።
እሺ።
እንግዲህ እግዚአብሔር ደግሞ ይህንን ለፍጻሜ ያብቃልን ነው እንጂ ሀገራችን ሰላም ያደርግልን። የተራበ የተጠማ የተቸገረ ብዙ ህዝብ አለ። የሚፈናቀል ብዙ ህዝብ አለ። ከእንደዚህ አይነት ነገር በሀገሪቱ ላይ ያለው ቀላል የማይባል ችግር ነው ያለ። ይህንን ችግር ሁላችንንም ከምንም በላይ የሰው ህይወት እየጠፋ ያለበት ጊዜ ነው። ይህንን እግዚአብሔር እንዲያስታግስልን በምሕረቱ በቸርነቱ እንዲጎበኘን ሁላችንም ወደ እግዚአብሔር የምንጮህበት ወደ እግዚአብሔር የምንለምንበት ጊዜ መሆን አለበት የሚል መልእክት ነው ያለኝ።
መልካም ብፁዕ አባታችን እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ ቡራኪዮ ይድረሰን። በጣም አመሰግናለሁ። እንግዲህ ሰኞ ዕለት ስንወያይ ጨረፍ አድርገን አንስተነዋል። የኢትዮጵያ ቤተክርስቲያን ዛሬ ሌላ የትግራይ ቤተ ክህነት የሚል ተቋቁሟል። በዚህ ላይ ሲኖዶሱም ሆነ ቤተክርስቲያኒቱ ምንም አልተናገረችም፣ ዝምታን መርጣለች የሚል ነገር አለ። እርስዎ ደግሞ እናጥናው እስቲ እንደው ነገሩ ይደርና እናብላላው በሚል ነው እንጂ ዝም ብለን ቸል ብለን አይደለም ብለውኛል። ብዙዎቻችን እንግዲህ ወይም ተመልካችም አድማጭም በዛ መልክ ነው የሚወስደውና በሚቀጥለው ጊዜ እንግዲህ በዚህ ዙሪያ መግለጫ ከወጣ እንደገና ተመልሼ እመጣለሁ። ብፁዕ አባታችን እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልኝ። እግዚአብሔር ባርክ።
የዝግጅታችን ተከታታዮች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ እና ከሲኖዶሱ አባል ከብፁዕ አቡነ ዮሴፍ ጋር ያደረግነው ውይይት ነው ያደመጣችሁት። ስለ ትብብራችሁ አብራችሁን ስለቆያችሁ እጅግ አመሰግናለሁ። በሌላ የአዲሱ ሚዲያ መሰናዶ እስከምንገናኝ አዲሱ አበበ ነኝ። ሰላም ጤና ይስጥልኝ።